የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ ወደ ኢትዮጵያ ከመጣው የአሜሪካ ከፍተኛ የውጭ ጉዳይ ባለስልጣናት ልዑካን ጋር ፍሬያማ ምክክር መደረጉን ተናግረዋል። በኢትዮጵያና በአሜሪካ በኩል የነበረው የመጠራጠር ግንኙነት ከልዑካኑ ጋር በተደረገ ምክክር ወደ ጠራ አቋም መደረስ መቻሉን አምባሳደር ዲና ጠቅሰዋል።
የኢትዮጵያና የአሜሪካ strategic ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ anchor የሆነ role ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ so far የነበረው የጥርጣሬ መንፈስ በአዲስ መንፈስ በ engagement እንዲተካ የገለጹበት ጉብኝት ነው የነበረው።
አሜሪካ ኢትዮጵያ በአገሪቱ ዘንድ ዘላቂ ሰላምና መረጋጋትን ለማምጣት እየሰራቻቸው ያሉ ተግባራትን ልዑካኑ በበጎ መልኩ መመልከታቸውን አምባሳደሩ ገልጸዋል።
ሰላምን የማምጣት የዚህ በኢትዮጵያ በኩል national dialogue፣ all inclusive dialogue ለማካሄድ ያለውን አቋም በጣም ነው የሚያደንቁት፣ ያደነቁት ማለት ነው። እርዳታን በሚመለከትም በተለይ ወደ ሰሜኑ የሚሄደው እርዳታ ወደ ትግራይ ማለት ነው ያለምንም እንቅፋት፣ በረራዎች ያለምንም ተጽዕኖ፣ በአጠቃላይ ሁለገብ በሆነ መልክ ምናልባት ህወሓት ከሚያደናቅፈው በስተቀረ እንዲንቀሳቀስ የተደረገበት ሁኔታ ነው ያለው። Cash ንም በተመለከተ አስፈላጊ ገንዘብ ለዚህ ስራ የተመደበበት ሁኔታ ነው ያለው ማለት ነው።
ፕሬዚደንት ሳህለወርቅ ዘውዴ ለ27 አምባሳደሮች የሰጡት ሹመት በዲፕሎማሲያዊ መስክ ለማሳካት ከተቀመጡ ግቦች ዘንድ አንዱ መሆኑን አምባሳደር ዲና ሙፍቲ አውስተዋል። ከግማሽ በላይ የሚሆኑት አምባሳደሮች በሙያው ላይ ረጅም ዓመት የሰሩ ናቸውም ተብሏል። ሹመቱ የኢትዮጵያን ብሔራዊ ጥቅምና ክብር ለማስጠበቅ ያለመ ነው ብለዋል አምባሳደር ዲናም።
ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ በተለይ ያው 3 ዓመት የተያዝነውን የሪፎርሙን መንፈስ መሰረት ያደረገ ነው። ይህን ግብ፣ የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማው። ያው በዲፕሎማሲው መስክ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጸጥታና በሰላም መስኮች ያሉንን እቅዶች ለማሳካት እንድንችል ነው ይሄ deployment የተደረገው።
የእንግሊዝ መንግስትን ጨምሮ የዓለም ምግብ ድርጅት ከኢትዮጵያ ጋር በጋራ ለመስራት የሚያስችሉ እንቅስቃሴዎች የተደረጉበት ሳምንት ነበርም ተብሏል።